ክብር ሁሉ ለኢየሱስ ይሁን። የምትችሉ እዛች ጋር ያላችሁ ሰዎች ወደዚች ጋር ትንሽ ሰብሰብ ብትሉ፣ ዛሬ እንግዲህ አዳራሹ ሰፊ ስለሆነ ዘርዘር እንዳንል ፊታችሁን እያየው እንዳወራ። እግዚአብሔር አምላክ ይባርክ። ቴዲ፣ በጣም በቃ expect እናደርጋለን። እግዚአብሔር ባንተ በሚሰራው ነገር ሁሌ ስለምንጠቀም በቃ አምልኮ ሲኖር እንጠባበቀዋለን። ዛሬም እንደገና እግዚአብሔር ስለተገኘልን ጌታን አመሰግናለሁ። እግዚአብሔር ይባርክ። በቃ it means a lot ለእኛ። እግዚአብሔር በአንተ ባለው በጣም ስለሚጠቅመን we are happy ሁል ጊዜ to have you እዚህ እንድትኖር ደስ ይለናል። እግዚአብሔር አምላክ ይባረክ። ጸጋ ሁል ጊዜ ታውቃላችሁ በግለሰብ ውስጥ በተሰጠው መጠን ነው የሚሰራውና ለአንዳንዶች የተሰጣቸው ነገር እንግዲህ ይሄንን ይመስላል። የጌታ ነገር በቃ በ worship ውስጥ ያልፍልናል እና እግዚአብሔርን አመሰግናለሁ። እግዚአብሔር በመካከላችን ስለሰጠን አስመላኪ ዘማሪዎች ደግሞም እንደነዚህ ስላሉ ወንድሞችም ጌታን አመሰግናለሁ። ዛሬ አጭር ነገር ነው እንድንካፈል በልቤ ያለው። የሐዋርያ ስራ ነው የምናወራው። ምዕራፍ 20 ላይ ነው ያለነው። ጥቂት ቁጥሮችን ነው ከቁጥር 17 ጀምሬ ነው የማወራው። ከቁጥር 17 ጀምሬ ግማሽ paragraph ነው፣ ሙሉን አንነጋገርም። የተወሰኑ ነገሮችን እንድናስብ ስለፈለግኩኝ ማለት ነው። Last week የነበራችሁ ሰዎች እንግዲህ ትዝ ይላችኋል። ምዕራፍ 20 ሁከቱም ከቀረ በኋላ ብሎ ከኤፌሶን ሁከት በኋላ ጳውሎስን እነ ዲሜጥሮስ የሚባሉ አንጥረኞች፣ የአንጥረኛ እያነጠረ የዲያናን ምስል እያነጠረ የሚሸጥ ሰው፣ በዛም በስራው ብዙ ትርፍ ያለው፣ ሌሎች አንጥረኞችን ሰብስቦ እንዴት በጳውሎስ ላይ ሁከት እንዳስነሳ፣ እንዴት ኃይለኛ ተቃውሞ በኤፌሶን ላይ እንዳስነሳ የተወሰኑ ከዛ በፊት በነበሩ ሳምንታት ተነጋግረናል። ያ ሁከት ካለፈ በኋላ ብሎ ነው ምዕራፍ 20 ላይ የሚነግረን። ያ ሁከት ካለፈ በኋላ ሉቃስ ምዕራፍ 20ን የዘገበበትን ዘገባ ካያችሁ በጣም ብዙ ሀገሮች ነው የተጠቀሱት። በጣም ብዙ ስሞች ያሉበት ነው። የሐዋርያው ጳውሎስ የመጨረሻ የሶስተኛው mission የመጨረሻው አገልግሎት ነው። ወደ ኢየሩሳሌም ሊሄድ ነው። ምዕራፍ 19 ላይ ነው ወደ ኢየሩሳሌም ለመሄድ ፊቱን ያቀናው። ወደ ኢየሩሳሌም ግን ከመሄዱ በፊት ሐዋርያው አንድ ነገር እንደተረዳ በጽሁፍ ውስጥ እንመለከታለን። ምናልባት እነዚህ የሚያወራቸውን የቤተ ክርስቲያን በኤዥያ ማይነር ኤዥያ ላይ ያሉትና አውሮፓ ላይ ያሉትን አብያተ ክርስቲያናት በ first mission ኑ፣ በ second፣ በ third የመጡትን ቤተ ክርስቲያኖችና መሪዎች የተወሰኑትን ሰብስቦ እንግዲህ እያወራላቸው ነው ያለው። የሚችለውን ነገር ያልጨረሰውን ነገር ለመጨረስ ያለ ጥድፊያ ላይ ያለ ሰው እንደሆነ ሉቃስ በዘገባው አሳይቶናል። በዚህ ከተማ፣ በዚህ ከተማ፣ በዚህ ከተማ event ኡን ራሱ ሊዘግብልን አልፈለገም። አንድ የዘገበልን ጢሮዳ የምትባል ከተማ ናት። ትዝ ይላችኋል አይደለም? ያ ብላቴናው የወደቀበት፣ ያ ጎበዙ ልጅ የወደቀበት ከተማ ላይ ነው። ለ7 ቀን የቆየበትን እዛች ጋር event ኡን ብዙ መሪዎችን ሰብስቦ የጌታን ራት ሲበሉ ስለነበረ እዛች ከተማ ላይ ነው የተወሰነ የተዘገበልን እንጂ ሌሎቹን ከተሞች እልፍ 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 እያለ ነው የዘገበልን። ስሞችም ብዙ አሉት። እና last week ጳውሎስ ምንድን ነበረ intention ኑ ብለናል በምዕራፍ 20 ላይ። ሉቃስም ሊነግረን የፈለገው ጳውሎስ መጨረስ የፈለገ ሰውዬ ነው። እንዳያስቀርባቸው ከመሪዎች እየቸኮለ መልእክቱን ይሰጣቸዋል። እና ከችኮላው መካከል የተመለከትነው እንጀራ ለመቁረስ ተሰብስበው እያለ መልእክት እየነገረ እያለ እኩለ ሌሊት ሆነ ይላል። እኩለ ሌሊት ከመሆኑ ታውቃላችሁ፣ አንድ ልጅ መስኮት ዳር ተቀምጦ እንደወደቀ ወድቆ እንደሞተ መጽሐፍ ይነግረናል። እና ወርዶ ላዩ ላይ ተኝቶ ሰውየውን ቀስቅሶት አትንጫጩ ነፍሱ በውስጡ አለች ብሎ እንጀራ ከበሉ በኋላ መጽሐፍ የሚናገሩ ንግግሩን ቀጠለ የሚል ቃል አለ። የሰውየው እንኳን ከመውደቅ አላስቆመውም። በቤቱ በጣም ብዙ መብራት አለ። ሰዎችን አይን አይናቸውን እያየ መሪዎችን እየመከረ ያለበት moment ነው። ለምንድን ነው ከተባለ በንጋታው ጳውሎስ ሊሄድ ነበር ይለናል። የሚሄደው ወደ ኢየሩሳሌም ነው። ከኢየሩሳሌም ተመልሶ ወደ እነዚህ ቤተ ክርስቲያናት ላይመጣ እንደሚችል ይዘግባል። አሁን በቃ አይኖቹን ድጋሚ ላያዩ ሊችሉ ስለሚችሉ ሰዎቹ ጳውሎስ ከመሄዱ በፊት አንድ ነገር ኃይል ያደርጋል። ራሱን እየጨመቀ ያጠጣቸዋል። እየጨመቀ ያጠጣል፣ ያጠጣቸዋል። እና ሁል ጊዜ በህይወታችሁ fulfillment ያላችሁን ነገር በመስጠት ነው የሚለካው። በመስጠት ብቻ ደግሞ ሳይሆን ጨርሶ በመስጠት ነው የሚለካው። በመጽሐፍ እውነት ውስጥ በግልጥ የተቀመጠልን። አንዳንዱ ሰዎች በጣም ሙሉ ሆነው ነው የሚሄዱት፣ ሙሉ ሆነው ነው የሚሄዱት። ጳውሎስ ግን ሙሉ ሆኖ መሄድ አልፈለገም። ስለዚህ ምን ያደርጋል? ለሰዎቹ ያለውን ነገር ለመስጠት ይቸኩላል ብለን ተመልክተናል። ስለዚህ ያንን ሰው መስኮት ላይ የተቀመጠውን ሰው አስነስቶ፣ ምናልባት አንዳንድ ጊዜ ታውቃላችሁ፣ ልክ እንደዚህ event ሲፈጠር ሞትን የሚያክል ነው የዘገበልን ሉቃስ ነው። ስለዚህ clinically dead ነው ሰውየው። መስኮት ላይ የወደቀው ልጅ ተኝቷል በጳውሎስ ስብከት ነው የሚለን መጽሐፍ። By the way ጳውሎስ እየሰበከ እንቅልፉን ለጥ ያለ ደረገ deep sleep ውስጥ ገባ ይላል። መስኮት ዳር እንደውም የተቀመጠበት ምክንያት እንቅልፍ እንዳይወስደው ነበረ። ምናልባት ሙቀቱ አስቸግሮት ምናምን መስኮት ዳር አየር እየተነፈሰ እና ይህንን መስኮት ዳር በጣም የብዙ ሰዎች ህይወት ነው ብለናል። አንድም በአይን አንድም በጆሮ ነው የሚኖሩት። መንገደኛውንም እያየ ነው ልጁ፣ ጆሮውንም ደግሞ የጳውሎስ ስብከት እንዳያመልጠው እዚሁ አዳራሽ ውስጥ ከቷል። እና ይሄ መስኮት ላይ ያለ አደገኛ ህይወት ነው ብለናል። እና መስኮት ላይ የተቀመጡ ሰዎች ራሱ ግቡ ብለን ጥሪ አድርገን ነበረ last week። ከመስኮት ምን በሉ ወደ ውስጥ ግቡ ብለናል። እና ውስጥ እንኳን ተኙ የሚል ነገር አታየውም። ሉቃስ ለምን እንዳልዘገበልን አያውቅም። የዚህ ልጅ ግን ከመስኮት ላይ ወድቆ መሞት ዘገበልን። የሰውየው ግን ሞት የጳውሎስን ለመጨረስ የነበረውን ፍላጎት አላስቆመውም። አይገርማችሁም? ቀስቅሶት ሰውየውን እንጀራ በሉና ይላል መጽሐፍ፣ እስኪነጋ ድረስ ንግግሩን ቀጠለ ይላል። በቃ ሰውየው እስኪነጋ ድረስ ንግግሩ ለምን ቀጠለ ካላችሁ ጳውሎስ የሚሰጥ ነገር ነበረው፣ መጨረስ ፈልጎ ነበረ። ዛሬ ሁለተኛ መጨረስ አድርገልን ወይም እንደ ግምገማ ነገር ነው የሚያደርገው። ይሄኛውንም ልክ ከዚህ ቁጥር በፊት ልክ እንዳሉ የቤተ ክርስቲያናት መሪዎች ነው የሚያደርገው። ከኤፌሶን ሰዎችን አስጠርቶ ነው፣ የቤተ ክርስቲያን መሪዎችና ሽማግሌዎችን አስጠርቶ ነው አሁን የምንነጋገረው ክፍል ውስጥ። እዚች ጋር ትዝ ካላችሁ ግን ሳላልፈው ለምንድን ነው ወደ ኢየሩሳሌም የሄደው? በሁለት ምክንያት ነው። ከበዓለ 50 በፊት ነው መድረስ የፈለገው። የመጀመሪያ ምክንያት ከነዚህ አብያተ ክርስቲያን ውስጥ offering collect አድርጓል፣ ስጦታ በኢየሩሳሌም ላለች ለእናት ቤተ ክርስቲያን ችግር ላይ ስለነበሩ ችግሩን የሚያልፉበትን ድሆችን ማሰብ የሚባል በነ ጴጥሮስ ለጳውሎስ ተጠይቆ ስለነበረ ሐዋርያ ሥራ ምዕራፍ 15 ላይ ያንን ለማድረግ ከብዙ ቤተ ክርስቲያናት ላይ ሰብስቧል። ብዙ መሪዎች አብረውት አሉ። አንደኛ ወደ ኢየሩሳሌም የሚሄደው ለኢየሩሳሌም ቤተ ክርስቲያን የሰበሰበውን ገንዘብ ለመስጠት ነው። ሁለተኛ ወደ ኢየሩሳሌም የሚሄድበት ከበዓለ 50 በፊት መድረስ የፈለገበትን specially እሱን ካሰባችሁ በዋነኝነት ለኢየሩሳሌም ለወንድሞቹ መስበክ ፈልጓል ጳውሎስ። ስለዚህ አሁን ወደ ኢየሩሳሌም የሚሄደው ጉዞ አከራካሪ የሆኑ ነገሮች ያነሳል። ጳውሎስ ወደ ኢየሩሳሌም እንዳይሄድ መንፈስ ከልክሎታል ብለው የሚያምኑ፣ መንፈስን ተላልፎ ነው የሄደው ብለው የሚያምኑ ሰዎች አሉ። ግን ምዕራፍ 19 ላይ በመንፈሱ ማሰበ ነው የሚለው። በመንፈሱ አስቦ ነው፣ እንደውም በኤዥያ መቅረቱ ነው ያንን ሁከት ያስነሳውን ብለው argue የሚያደርጉ ሰዎች አሉ። ይሄዳል ሰውየው። የሚሄድበትን ግን ምክንያት በስጋ ወገኖቹ የሆኑትን እስራኤላውያኖችን አይሁዶችን ለመጨረሻ ጊዜ መልእክት ሊነግራቸው ፈልጓል። ምክንያቱም ከሄደ በኋላ በመርከቡ ላይ እግዚአብሔር በኢየሩሳሌም እንደመሰከርክልኝ በሮም ፊት ትመሰክርልኛለህ ብሎት የኢየሩሳሌምን መሄድ disqualified አያደርገውም። ሰውየው መከራ ተቀብሏል። በእርግጥ ከምዕራፍ 20 በኋላ ኢየሩሳሌም ኃይለኛ ግርግር ተፈጥሮ የእስር ቤት ጉዞ ነው እስከ ምዕራፍ 28 ድረስ። ጳውሎስ ሀገር ሀገር ውስጥ ገብቶ ነፃ ወጥቶ የሚሰብክበትን ነገር አትመለከቱም። የምትመለከቱት እዚህ ጋር አንድ ነገር ጳውሎስ በእስር ቤት ውስጥ ነው አራተኛውን የ mission ጉዞ ያደረገው ይለናል መጽሐፍ ቅዱስ ነው በግልጥ የሚያስቀምጥልን። ከበዓለ 50 በፊት ግን መድረስ ፈልጓል። ይህ ድምፁ የተዘጋ ነው። Okay። እግዚአብሔር አምላክ የተባረከ ይሁን። ከበዓለ 50 በፊት መድረስ የፈለገበት በዓለ 50 በጣም ብዙ እስራኤላውያኖቹ ወደ ኢየሩሳሌም የሚመጡበት ስለሆነ ያቺን opportunity መጠቀም ፈልጓል። ሄዶ ኢየሱስን ለብዙ ወንድሞቹ መናገር ፈልጓል። ስለዚህ ከበዓለ 50 በፊት እዛም መድረስ ፈልጓል። At the same time ደግሞ በዚህ አካባቢ ያሉትን የኤዥያ ቤተክርስቲያን መሪዎችን ደግሞ ያለውን ነገር ለመጨረስ ፈልጓል። ቁጥር 17 ጀምሬ ላንብብላችሁ። የተወሰኑትን ነው፣ ስለ evaluation ነው ማውራት የምፈልገው ዛሬ። በጣም ወሳኝ ነገር ነው። የሚጠቅማችሁን apply ብታደርጉት የምናወራው ነገር። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው። ከሚሊጢን ወደ ኤፌሶን ልኮ የቤተ ክርስቲያን መሪዎችን አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። አሁን የመጨረሻ ወደ ኤፌሶን መሄድ አልቻለም። ከኤፌሶን የወጣበትን ነገር ስለምናቅ በጣም ከባድ ሁከት አድርጎ ነው ከኤፌሶን የወጣው። የተወሰኑ ከተሞችን ግቡ አንብቡት ታገኛላችሁ። ከ time ኣችን አንጻር ቶሎ ልበል ብዬ ነው። ሚሊጢ ላይ የኤፌሶን ቤተክርስቲያንን ደግሞ መሪዎችን አስጠራና ጳውሎስ ለኤፌሶን ቤተክርስቲያን መሪዎች የአገልግሎቱን የህይወቱንና በመካከላቸው የነበረውን እንቅስቃሴ ረጅም የቆየበት ቦታ ስለሆነ summarize አድርጎ ይነግራቸዋል። Evaluate ያደርጋል አገልግሎቱን። እንደዚህ ይላቸዋል። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። መሪዎቹን አስጠርቶ አንድ ነገር የሚነግራቸው ምንድን ነው? ወደ እስያ ከገባው ከመጀመሪያ ቀን ጀምሮ ይላቸዋል። ከመጀመሪያው ቀን ጀምሮ የአገልግሎቱን ብቻ ሳይሆን የኖረበትን ባህሪ መርጦ የጠቀሳቸው ነገሮችን ስትመለከቱ ልክ እንደ አገልጋይ ወይም ደግሞ ልክ እንደ እግዚአብሔርን መንግስት እንደሚያገለግል ሰው ራሳችንን ልንለካበት የሚያስፈልገውን አንድ ነገር ያስቀመጠበት ነው። መሪዎችን ሰብስቧል። Evaluate ያደርጋል ራሱን። Testimony የሚሰጠው ስለ ራሱ ነው። ለጢሞቴዎስ ሰጥቷል። ለተሰሎንቄ የተሰሎንቄን አይተናል። ምዕራፍ 17 ላይ ይመስለኛል፣ አይደለም፣ ምዕራፍ 15 14 ላይ አካባቢ ተሰሎንቄን አይተናል። ትዝ ይላችኋል። ተሰሎንቄም እንዴት ባለ መልእክታቸው ላይ specially ልጅ አባት ለልጁ እንደሚሆን እንዲሁ እየሆንን አገለገልናችሁ ይላቸዋል። አባት ለልጁ እንደሚሆን። ስለዚህ ጳውሎስ የተለያዩ ቦታዎች ላይ አገልግሎቱን እየገለጠ ያወራል። አገልግሎቱን በግልጽ ነው የሚያወራው። ያገለገልኩበት መንገዱ ይሄ ነው ይላል። የኖርኩበት መንገዱ ይሄ ነው፣ የትምህርቴ ይዘቱ ይሄ ነው ይላል። እና ይሄንን በግልጥ ነው የሚያስቀምጠው። እንደዚህ ይላል፣ ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ አንደኛ ይላል በትህትና ሁሉና በእንባ ይላል ከአይሁድ በደረሰብኝ ሴራ አገልግሎቴን ሳላቆም። ሁለት ነገሮች ያስቀምጣል። የመጀመሪያ የሚለው በትህትና ይላል። ያገለገልኩት በትህትና ነው ይላል። በዚህ ዘመን ላይ መተርጎም ያለበት ቃል ትህትና ነው ብዬ አምናለሁ። በትክክል መተርጎም ያለበት ትህትና። ምክንያቱም በጣም ብዙ ሰዎች ትህትናን ለእውነት አለመቆም አድርገው ያስቡታል። ለእውነት አለመቆም አድርገው ያስቡታል። ታውቃላችሁ፣ ትሁት መሆን ማለት ከውሸት ሁሉ ጋር መተባበር አድርገው የሚያስቡ ሰዎች አሉ። ትህትና boldness ማጣት አድርገው ወይም ደግሞ በ boldness ነገሮችን ከማድረግ መጉደል አድርገው የሚያስቡ ሰዎች አሉ። ምክንያቱም እዚህ ቤት ያላችሁ ሰዎች በተለያየ መንገድ የምታገለግሉ ናችሁ። ደግሞም ወደፊት ደግሞ ያላችሁ አገልግሎት ግልጽ እንደሆነ አስባለሁ። ጳውሎስ በኤፌሶን 3 ዓመት ቆይቷል። በ3 ዓመት አገልግሎት ውስጥ ወደ እስያ ከገባው ከመጀመሪያው ቀን ጀምሯል። አንደኛ ያገለገልኩት በትህትና ሁሉ ነው። በትህትና ሁሉ ነው ያገኘሁት። ስለዚህ አሁን ሲላቸው ሽማግሌዎቹ ወይም ደግሞ የቤተ ክርስቲያን መሪዎቹ አይደለም ማለት አይችሉም። በትህትና ሁሉ አገልግያቸዋል ይላል። ይሄንን የጳውሎስን አይነት evaluation ሁለት በግልጥ ያደረጉ ሰዎችን ታገኛላችሁ በመጽሐፍ ቅዱስ። አንደኛው ሳሙኤል ነው። ሳሙኤል ትዝ ይላችኋል፣ አገልግሎቱን ሲጨርስ ህዝቡን ሰብስቦ ከእናንተ መካከል የማንን ገንዘብ ወስጃለሁ አለ። ጉቦ ወስጃለሁ አለ። እጅ መንሻ ወስጃለሁ፣ ፍርድ አጣምሜያለሁ አለ። ከዳን እስከ ቤርሳቤ ቃሉ ጠብ የማይለው ይሄ ሰውዬ የመጨረሻ አገልግሎቱን ሲዘጋ ልክ እንደዚህኛው ሐዋርያ ራሱን መመዘን ጀምሮ ነበረ። ምን አላቸው? ሰብስቡ ህዝቡን፣ ከእናንተ መካከል አለ ከየትኛው ሰው ነው ጉቦ የወሰድኩት ወይም ደግሞ ገንዘብ የወሰድኩት አለ። የማይገባኝን ወስጄ አውቃለሁ አለ። ስለዚህ በአገልግሎት ውስጥ አንደኛው ትልቁ መንገድ ልካችሁን ለማወቅ ራስን evaluate ማድረግ ነው። ስትጨርሱ የምታደርጉት፣ ሰው በአገልግሎት ሲጨርስ የሚያደርገው የመጀመሪያው ነገር ለምን ይመስላችኋል? ሰዎች ወደሚቀጥለው stage ኣቸው ሲሄዱ ከነ ችግራቸው የሚሻገሩት ወይም ደግሞ በተከታታይ አመታቶች ውስጥ ችግሮቻቸው አብረዋቸው ዘመናቸውን ሁሉ አብረው የሚኖሩት። እንደነዚህ ያሉ moment ኦች ስለማይኖሯቸው ነው። ቁጭ ብለው ራሳቸውን እነዚህን ጊዜያቶች እንዴት ነው ያገለገልኩት ስለማይሉ ከችግራችን ጋር እንኖራለን። Evaluate ለማድረግ ራሳችንን ፈቃደኛ ስለማንሆን፣ በጣም ብዙ የሚያታልሉ ነገሮች ስላሉ፣ በቤተ ክርስቲያን ውስጥ ፕሮግራሞቹ ስለማይቋረጡ፣ ነገሮች እንደ routine ኑን ጠብቀው ስለሚንቀሳቀሱ፣ ሰው ቆም ብሎ እስከ ዛሬ የመጣሁበት መንገድ ትህትና አለበት ወይ ብሎ check አያደርግም። ጳውሎስ መረጠና ለሽማግሌዎቹ ከባህሪ ሌላ እንኳን አልጠቀሰም። በፍቅር አላለም። እዚህ ጋር ትህትና ውስጥ ፍቅር አለ። በእርግጥ ሌላም መጥቀስ ትችላላችሁ። ሌሎችን አልጠቀሰም። አንድ የመጀመሪያ ነው። ከመጀመሪያው ቀን ጀምሮ ትሁት ነበርኳል በመካከላችሁ። ትሁት የሚለው ቃል እንዴት ባለ በእግዚአብሔር ላይ ባለ መደገፍ እንዳገለገለ ያሳየበት ነው። ፍጹም በሆነ በእግዚአብሔር ላይ ባለ መደገፍ ራሴን ከእናንተ special አድርጌ ሳልቆጥር፣ ራሴን ልክ እንደናንተ identify አድርጌ አለ፣ ልክ እንደናንተ one of you ሆኜ። ይሄንን ደግሞ የምታዩት ያደረገውን ነገር ሲገልጥ በማህበርና በየቤቶቻችሁ አገልግያለሁ ይላል። ራሱን humble ያደረገበትን መንገድ ሲናገር ከህዝቡ መካከል አንድ ነበርኩ አለ። አንድ ነበርኩኝ፣ እናንተን መስዬ ነው የወጣሁት የገባሁት አለ። እንደናንተ ነበረ የኖርኩት አለ። በየቤቶቻችሁ አገልግያችኋለሁ፣ ደግሞም በማህበር ውስጥ አገልግያችኋለሁ ይላል። ባለፈው ትዝ ይላችኋል። በአንድ ከተማ ላይ ጳውሎስ አንዱን ሽባ ሲተረትረው አማልክት በመካከላችን መጥተዋል ብለው ትዝ ይላችኋል። ሊሰውላቸው ዲያ የሚባል ቤተ መቅደስ የነበረበት፣ ካህኑም እዛ የነበረ፣ የአበባ ጉንጉን አሰርተውላቸው እየሮጡ በመካከላችን አማልክት በስጋ ተገኝተዋል አሉ። የተገለጠባቸው ነገር በጣም ኃይለኛ ነበረ። የተገለጠባቸው ነገር ብርቱ ነበረ። የተገለጠባቸው ነገር ግን እንደ አማልክት ቢያስቆጥራቸውም እንኳን የወሰዱት measure ግን fundamental ነው። አሁን ዘመን ላይ ያሉ አገልጋዮች ሊማሩት የሚገባ ነው ብዬ አምናለሁ። ምን አደረጉ ታውቃላችሁ? ልብሳቸውን ቀደው ወደ ህዝቡ ሮጡ ይላል። ሰው ትንሽ ብልጭ ካለበት ምንድን ነው የሚያደርገው? ፈጥኖ ከህዝብ መካከል ነው የሚወጣው። በቀጠሮ የማታገኙት ሰውዬ ይሆናል። ልብሳቸውን ቀደው የሚለው ቃል ምን ማለት እንደሆነ ታውቃላችሁ? የመጨረሻ ሰው lowest ሲሆን የትኛው ነው የሚሆነው? ራቁቱን ሁሉን ሰው ያለው ሁሉ አለን ብለው ማለት ነው። ርቃናቸውን አሳይቷቸው መልአክ እንደሆንን ወይም ደግሞ አማልክት እናንተ እንዳሰባችሁ እንዳይደለን እንድታውቁ ተመልከቱ ብለው ራሳቸውን ከህዝቡ ጋር identify ሲያደርጉ የመጨረሻ ሰው ገልጦ ማያሳየውን ነገራቸውን አሳይተው the lowest personality የራስ physically የመጨረሻ ሰው ሊሆነው የሚገባውን ገልጠው አሳይተው በህዝቡ መካከል ራሳቸውን አስቆጠሩ። ትህትናቸው እዚህ ድረስ መጥቷል። ትዕቢትን ያሸነፉበት ነው። ለዚህ ነው ወደ እስያ ስንገባ አለ ምን አደረግን አለ፣ በትህትና ሁሉ ነው ያገለገልናቸው። በትህትና ሁሉ ራሳችንን እንደ special ከእናንተ እንደተለየ አድርገን ሳንቆጥር identify አድርገን። በጣም ሰሞኑን በጣም challenge የሚያደርገኝ አንድ ቃል ኢየሱስ ክርስቶስ ደቀ መዛሙርትን ያላቸው ለብዙ ሰዎች share አድርጌዋለሁኝና ኢየሱስ ክርስቶስ ደቀ መዛሙርትን በክርስትና ስላለ አለቅነት ሊያስተምራቸው ፈልጎ አንድ ምሳሌ ጠቀሰላቸው። ምሳሌው ምንድን ነው የሚለው ስሙኝ አላቸው። አንድ ቦታ ላይ እኔ ምላችሁ አለ፣ ሰው በማዕድ ተቀምጦ በነበረበት ቤት ውስጥ አለ፣ በማዕድ ከተቀመጠውና ማዕዱን ደግሞ በሚያገለግለው ሰው መካከል ያለውን ልዩነት ታውቁታላችሁ? አዎ። ልጠይቃችሁ ውስጥ ያለ በማዕድ ከተቀመጠውና ማዕዱን serve ከሚያደርገው ሰው ከሁለቱ ትልቁ ማን ነው ብሎ ጠየቃቸው። አንድ ጊዜ ማን ነው ትልቅ አላቸው። Obvious ነው። ማን ነው ትልቅ አላቸው? በማዕድ የተቀመጠው ነው አሉት። በማዕድ የተቀመጠው ትልቅ ነው አሉት። እንደዚህ አላቸው። እሱ ግን እኔ ግን በመካከላችሁ እንደሚያገለግለው ሰውዬ ነበርኩ አለ። እኔ ሳገለግላችሁ አለ በመካከላችሁ እናንተ መምህርና ደግሞ ጌታ ትሉኛላችሁ አለና እንዲሁ ነኝ አለ። የማይገባኝን ስም አልለጠፋችሁብኝም አለ። መምህርም ጌታም ነኝ አለ። ግን ያገለገልኳችሁ የመጨረሻውን ትንሹን ሆኜ ነው አለ።
በክርስትና ሁሌ ነው የምለው ታላቅ ድላችን እንደው ታውቃለህ፣ ትዕቢትን ድል ማድረግ ነው። ትዕቢት ጎንበስ ማለት አይደለም፣ የልብ ስለሆነ ሰው ኢየሱስ በልቤ አይደል ያለው፣ የዋህ ነው ያለው፣ በልቤ ነው ያለው። ያ ልቡ ከሰዎች ጋር ራሱን identify ያደረገበት ነው። ራሱን በሰዎች መካከል ያስገኘበት ነው። እነዚህም ሰዎች ሲናገሩ ምን አሉ? ሐዋርያው ስናገለግላችሁ አላቸው ልትወቅሱት እንዳትችሉ አውቃችሁናል አለ፣ ተገልጠናል አለ። በትምህርት በመድረክ አይደለም አለ። በእያንዳንዱ ኑሯችን አብረን በልተናል፣ አብረን ጠጥተናል። በትህትና ነው በየቤትና በየማህበሩ ያገለገልናችኋል። ራሳችን ልክ እንደናንተ ነበርን አለ። ስለዚህ ጳውሎስ ለአገልጋይ አስፈላጊ ነው ብሎ ለኤፌሶን ሽማግሌዎች ራሱን measure ያደረገበት አንድ ቃል ያገለገልኩት በትህትና ነው አለ። በትህትና ነው ያገለገልኩት አለ። መጨረሻ ላይ እንዲህ ማለት እንችላለን ወይ የሚለው ነገር important ነው። ዘመን ይጠቀለላል የሁላችንም፣ ግን ነጋችንን የሚፈጥረው የዛሬያችን መንገድ ስለሆነ፣ ስሙኝ፣ ነጋችንን የሚፈጥረው የዛሬያችን መንገድ ስለሆነ ነገ ትሁት አይኮንም። መጨረሻ ላይ summary ውን ስንሰራ ሰሞኑን እያልኩ ነው፣ ትሁት ነበርን ወይ ነው ትላንት። ስለዚህ ትላንትና ስላለፈን ሁሌም የዛሬ ልክ እንደሆነ ሰው ስታገለግሉ with humility ወይም ደግሞ በትህትና እንደምናገለግል ማወቅ ጥሩ ነው። ብድግ አደረገና ያገለገልኳችሁ በትህትና ነው አለ። ኢየሱስ ይባረክ። ስለዚህ ይሄ የ class ብጀታው፣ የ class ብጀታው ማለት ነው። የ class ብጀታው በሆኑ ወንጌሉን በትክክል ባልተረዱ ሰዎች የተፈጠረ ነው። በጣም ብዙ አገልጋዮች አውቃለሁ፣ they have a class አላቸው። እነሱን ማግኘት በጣም የማይቻል ነው። በጣም specially አሁን በሚዲያ ላይ የምትመለከቱት ሰው ለሁሉ መገኘት አለበት እያልኩ አይደለም። ሰው ግን ራሱን ከሰው ጋር identify ግን ማድረግ አለበት፣ አገልግሎት ባህሪው ስለሆነ። እና የመጀመሪያ ደረጃ ላይ ሊነግሩን የሚፈልጉት በእኛና በእነሱ መካከል ያለው difference በእነሱ quality የተፈጠረ አድርገን እንድናስብ ነው የሚያደርጉን። ገብቷችኋል? እሱኛው አይደለም እያለ ነው። በትህትና ነው ያገለገልኳችሁ። ለምን? እናንተን መስዬ ነዋል። እና በየቤቶቻችሁ የሚል ቃል ይጠቀማል። በየቤቶቻችሁ ሲባል ግን በየሀብታም ቤት አይደለም። By the way አሁን እንዳለው ማለት ነው። በየሀብታም ቤት ዞር ያለው አይደለም የሚለው፣ በየቤቶቻችሁ እኔን በፈለጋችሁኝ ሁሉ moment ኦች ላይ present ነበርኩ ይላል። አገልጋይ እንደ አገልጋይ ሊኖረን የሚገባ መጨረሻችን ላይ የማንጸጸትበት ድርጊታችን አገልግሎታችን ትህትና መሰረት ሲሆንለት ነው ብዬ እላለሁኝ ሐዋርያው ከነገረን ትምህርት መካከል። ስለዚህ የመጀመሪያው summary በትህትና ነው ያገለገልኳችሁ ይላል። ሁሉና በእንባ ይላል። ሁለተኛው እምባ የሚለው emotionally engaged እንደነበረ፣ ያገለግለውን ሕዝብ ይወድ እንደነበረ በግልጽ ነግሯቸዋል። ስለዚህ እምባ በሆዴ አልቅሻለሁ እንደሚባለው በልቤ ነው የማዝነው አይደለም ያለው። የሚታይ ፍቅር፣ የሚታይ ርኅራሄ ለኤፌሶን ማህበር ነበረው፣ ለኤፌሶን ማህበር ነበረው። ወይም በእስያ ከገባ በኋላ የሚያለቅስ ጳውሎስ እንደነበር ይነግራል። በትህትናና በእንባ ይላቸዋል። በእንባ ማለት ስለ እናንተ እየጸለይኩ እያለ ነው። በጸሎት ነው ያገለገልኳችሁ አለ። ያገኘሁትን አጋጣሚ ነግራችኋል አይደለም ያለ፣ እየጸለይኩላችሁ አለ። በእንባ ነው ያገለገልኳችሁ ይላቸዋል። ይህንን ለሽማግሌዎቹ ወይም ለመሪዎቹ ደፍሮ ይነግራል። ሳገለግላችሁ በእንባ ነው ያገለግሉ። የመጨረሻ ከባድ አገልግሎት የማትወዱትን ህዝብ ማገልገል ነው። የመጨረሻ ከባድ ነው። ህዝብ ቤተ ክርስቲያን ሰው ሳይወድ ማገልገል አይችልም። አትችሉትም። Burden ኡ መሸከም አትችሉም። እዚህ ጋር የሚናገረው ያገለገልኳችሁ በትህትና ብቻ ሳይሆን በእንባ ነው ይላል። አገልጋይ የሚያገለግለውን ህዝብ መውደድ አለበት ነው። ፍቅሩን የሚጨምርለት ግን መለኮት ነው አይደለም? በቃ እየወደድኩኝ እያለቀስኩ ስለ እናንተ እያነባው። ለዚህ ነው አጠርቷቸው የመጨረሻውን confession የሚነግራቸው፣ በእንባ አገለገልኳችሁ ይላል። በእንባ ነው ያገለገልኳችሁ ይላል። ሁለተኛ ከአይሁድ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ ይላል።
ይሄኛውን ቃል አዲሱ መደበኛ ትርጉም ላይ ከሄዳችሁ ከአይሁድ በደረሰብኝ ፈተናና ሴራ አገልግሎቴን ሳላቋርጥ ነው የሚለው። አገልግሎቴን ሳላቋርጥ ፈተናው፣ መከራው ወይም ደግሞ በአገልግሎት የተቀበልኩት ሴራ እያገለገልኩ እያለ በአገልግሎቴ ላይ ጠላት የሆኑ ሰዎች የሚያደርጉት የትኛው ፈተና አገልግሎቴን ሳላቋርጥ እንዳደርግ እንዳሳየኋችሁ ይላቸዋል። ስለዚህ አሁን ደርሶብኛል ፈተና ይላል። ፈተናው ይለፍ ብዬ እንዳልተቀመጥኩኝ፣ ፈተናውም እንኳን ቢኖር ፈተናው አገልግሎቴን እንዳልነጠቀኝ ይላቸዋል። ይሄንን ነው መደበኛ ትርጉም ሂዱ። የገጠመኝ ችግር አገልግሎቴን እንዳላስቆመኝ ታውቃላችሁ ይላቸዋል። ግን ጳውሎስ አልጋ በአልጋ እንዳላገለገለ ደግሞ በኤሽያ ይነግረናል። በምን ሴራ ይለዋል። እንዲሁም የገለጠበት ቃል ምንድን ነው? ከአይሁድ በደረሰብኝ ሴራ ወይም ፈተና ይለዋል። ስለዚህ ሴራውን ፈተናውም ምን አላደረገኝ ማለት አገልግሎት አላስቆመኝም ይላል። በጣም ብዙ ሰዎች ነገሩ አሪፍ ሲሆን ሊያገለግሉ ወስነው ነው ያሉት። ሰላም ሲሆን አገለግላለሁ ይላሉ። ጳውሎስን እንዴት አገለገልክ ሲባል ሴራም ፈተናም ነበረ፣ ግን አገልግሎት ግን አላቆምኩም። አሜን። በጣም ነው ይሄ ቃል መደበኛ ትርጉሙ የእንግሊዘኛውን version ተመልከቱት። New Living Version challenge ይላል፣ ሴራ ነው የሚለው። ከአይሁድ በደረሰብኝ ሴራ ይላል። ፈተና ሴራ ማለት ስውር የሆነ ተንኮል ማለት ነው። ተንኮሉ አላስቆመኝም ማለት። ለምን ሲባል በትህትናና ለእናንተ ባለ ፍቅር ነው አገልግሎቴን ያደረግኩት ይላቸዋል። የመጨረሻ ሁለቱ ነገሮች ሲኖራችሁ ሶስተኛውን ማለፍ ይቻላል። ለዚህ ነው የትኛውም ኮሽ ኮሽ ሲል ሰዎች ምን ነው አርፌ ቤቴ ብቀመጥስ ይላሉ። Sometimes አገልግሎት እንደዛ አይነት ስሜት ይፈጥራል። Challenge ኦቹን ስትጠሏቸው በቃ ምን አለ በቃ እርግፍ አድርጌ ትቼው ዝም ብዬ በቃ normal ሰው ሆኜ ምናምን ትላላችሁ። Normal በቃ ዝም ብዬ እጆቼን ዘርግቼ እያመለኩ እየሰራው በቃ አገልግሎት ባልገባስ። እና በጣም ብዙ ሰዎች ከቤተ ክርስቲያን ከአገልግሎት ወጥተው ያሉት ምክንያት ስለሌላቸው አይደለም፣ ምክንያታቸውን መብለጥ ስላልቻሉ ነው። ሐዋርያው ግን ሲናገር መሪዎችን ይሰበስብና በትህትና በእንባ ይልና በደረሰብኝ ሴራና ፈተና ግን አገልግሎቴን ሳላቆም እንዴት እንዳገለገልኳችሁ ብሎ መጨረሻ ላይ ታውቃላችሁ በሚል ቃል ነው የሚያስረው። You know it ይላቸዋል። አይታችኋል። አሁን information እየነገራቸው የማያውቁትን ነገር እያወራቸው አይደለም፣ የሚያውቁትን ነገር እያስታወሳቸው ነው። እውነት ነው ይላሉ። ለምን ምን ብለዋል? ያውቁታል። እንደዛ እንዳገለገለ ምን ትላላችሁ ነው የሚላቸው። በፊታችሁ እንዲህ እንደተመላለስኩኝ ትምህርቴን አይደለም መከራ ስቀበል አይታችኋል ይላል። Challenge ተንኮሎቹን አይታችኋል ይላል። እምባዬን አይታችኋል። ስለዚህ አሁን የሚነግራቸው መሪዎች ሲያለቅስ ያዩት፣ ትህትናውን ያዩት፣ ቀጥሎ ደግሞ በፈተናው ላይ ያለውን ጽናት ያዩ ስለሆኑ ታውቃላችሁ ይላቸዋል። ሳገለግል ታውቃላችሁ ይላቸዋል። አልጋ በአልጋ እንዳላገለገልኩ ታውቃላችሁ ይላል። በጣም ሰዎች ሞኝ የሚሆኑበት ነገር ዘመን የተቆጠረ መሆኑን ስለማያውቁ ደህና ዘመን እስኪመጣ challenge ዘመናቸውን ይወስድባቸዋል። ቀጠሮ ሰጥተዋል። በቃ ሁሉ ነገር ሰላም ሲሆን፣ ሲረጋጋ፣ አሪፍ ሲሆን ያኔ አገለግላለሁ ይላሉ ሰዎች። ቻሌንጁ ሲጠፋ አገለግላለሁ ይላሉ። ፖል ግን እንደዚህ ያለ ሐዋርያው ሲናገር ከአይሁድ በደረሰብኝ ሴራና ፈተና አገልግሎቴን እንዳላቋረጥኩ በፊታችሁም ደግሞ ጸንቼ እንደተመላለስኩ ታውቃላችሁ ይላቸዋል። ታውቃላችሁ ይላቸዋል። ስለዚህ ሁለት ነገር ነው የሚነግረን። ባህሪውን evaluate ያደርጋል፣ at the same time ደግሞ commitment ኡን ይነግረናል። ባህሪ በ challenge የተፈጠረ ሳይሆን ከክርስቶስ ጋር በነበረው ህብረት በውስጡ ትህትናና ለህዝቡ ያለው ፍቅር ይነግራቸዋል። ግን በአገልግሎት መንገድ ላይ ግን የገጠሙትን ችግሮች በጽናት እንዴት እንዳለፋቸው ይነግረናል። ስለዚህ መጽሐፍ በችግር እንድናቆም ሳይሆን አገልግሎት የሚነግረን ችግርም ቢኖር እንኳን አገልግሎትን እንዳናቆም ይነግረናል። ይሄ ማለት እግዚአብሔር የፈለጋችሁበት ቦታ ላይ እንድትጸኑ መጽሐፍ ችግር የምታቆሙበት ምክንያት እንደሆነ አይነግረንም።
ችግር አለው። ሐዋርያውን ተመልከቱት። በችግር ምን አልኩ አለ? ጸንቼ በፊታችሁ እንደወጣው እንደገባው ተመልክታችኋል፣ አይታችኋል፣ አውቃችኋል ይላቸዋል። ሁለቱን ነገር evaluate ያደርጋል። ታውቃላችሁ ይላል። ምንድን ነበረ ግን የሐዋርያው ጳውሎስ በአገልግሎት ውስጥ የጸናበት በዚህ ባህሪ ያገለገለው ሲባል ሶስተኛ evaluate የሚያደርገው መልእክቱን ነው። ስለዚህ እነዚህ ሶስት ነገሮች አገልጋይ evaluate የሚያደርገው አንደኛ ባህሪ ነው ያነሳው፣ ሁለተኛ commitment ነው። Practical discipline ኑን ያነሳልናል። ዲሲፕሊኑ የተፈተነበት መንገድ ደግሞ መከራ ነው። በመከራ ጸንቻለሁ ይላል። ሶስተኛ ግን በሁለቱም መልእክት ነበረኝ ይላል። የእንግሊዘኛው በጣም ደስ የሚል ነው። I have one teaching ይላል። አንድ ትምህርት ነበረኝ ይላል። አንድ teaching ነበረኝ ይላል። NIV ላይ ሄዳችሁ ወይም ደግሞ Living Version ላይ ተመልከቱት። እንደዚህ ይላቸዋል። ወደ እግዚአብሔር ዘንድ፣ እሺ፣ በሁለቱ ባህሪ ቁጥር 20 ላይ ሲመጣ ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድ ለግሪክ ሰዎች እየመሰከርኩ በጉባኤም በየቤቶቻችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁ። በጣም powerful statement። ምን አለ? ንስሐና የአዲሱ መደበኛ ትርጉም በንስሐ ወደ እግዚአብሔር መመለስን እና ስለ ጌታ ስለ ኢየሱስ ክርስቶስ ይላል። ስለዚህ ጳውሎስ ሰዎችን ሲያገለግላቸው የሃይማኖት አባል እንዲሆኑ አይደለም የሚያገለግላቸው፣ ፊታቸው ወደ እግዚአብሔር እንዲመለስ ነው። ብዙ መልእክቶቹ ላይ ተመልክተናል። በንስሐ ፊታችሁ ወደ እግዚአብሔር እንዲመለስና በኢየሱስ ክርስቶስ ስም ላይ እምነት እንዲኖራችሁ ይላል። ይሄኛው teaching ብቻ ሳይሆን ይሄኛው ወሬ ነበር ይላል። ጳውሎስ ትምህርቱን የሚመስል ወሬ ነበረው። አስተማርኳችሁ ይልና በየቤቶቻችሁም ይህንኑ አወራሁላችሁ ይላቸዋል። ጳውሎስ ቡና ሲጠጣ መድረክ ላይ ያለው ትምህርቱ ነው ወሬው። የሚገርማችሁ ደስ የሚለው ሁለት teaching እና ሁለት ወሬ አልነበረኝም አለ። ሁለት ትምህርት የለኝም አለ። ሁለት ወሬ የለኝም አለ። ትምህርቴና ወሬም ደግሞ አይጣላም አለ። አንድ ወሬ አንድ ትምህርት ነበረኝ ይላል። ያም ሰዎች በንስሐ ወደ እግዚአብሔር እንዲመለሱ በጌታ በኢየሱስ ክርስቶስ እንዲያምኑ ነው። ለማ ለአይሁድ ቢሆን፣ ለግሪክ ሰው ቢሆን፣ ለእያንዳንዱ ግለሰብ ቢሆን ይሄ ነበረ ትምህርት ያለ። ስለዚህ በጣም የሚገርም condition ይሰራል። ለእያንዳንዱ ሰው ወሬው ፖለቲካ አይደለም። አንተንም አገኘ፣ እሷንም አገኛት፣ ጉባኤም አገኘ፣ ሰዎችንም በየቤቶቻቸው አገኛቸው። ትምህርቴ አንድ ነበር አለ። ምንድነው ትምህርት ካላችሁኝ በንስሐ ሰዎች ወደ እግዚአብሔር እንዲመለሱና በክርስቶስ ኢየሱስ እንዲያምኑ ነበር አለ ትምህርት። ሌላ የለኝም አለ። አሁን ችግሩ ምንድነው ታውቃላችሁ? ሰዎች በመድረክ ላይ ያላቸው ትምህርታቸውና ወሬያቸው ይጣላል። ወሬያቸውን ይዛችሁ ትምህርታቸው ጋር ስትሄዱ ሌላ ሁለተኛ personality ነው የምታገኙት። ጳውሎስ ግን እንደዚህ ይላል፣ አንድ teaching፣ አንድ ንግግር ነበር፣ አንድ ትምህርት፣ አንድ ወሬ ነበረኝ አለ። አንድ ትምህርትና አንድ ወሬ ግን ማህበር አይቀይረውም፣ የቤቶች አይቀይሩትም፣ ግለሰቦች አይገልጠውም። ግሪክ ቢሆን አይሁዳዊ ቢሆን አይቀይረውም አለ። ዘር አይቀይረውም አለ። ቋንቋ አይቀይረውም አለ። ስለዚህ የሆነ የሀገሩን ሰው ሲያገኝ ፖለቲካ አላወራም አለ። ለሀገሬ ሰው ቢሆን አለ፣ ከሀገሬ ውጭ ላለ ሰው በግል ደረጃ በማውቀው ቢሆን በማህበር በጉባኤ በማውቀው ሰውዬ አንድ ትምህርት ነበረኝ። ምን? ወደ እግዚአብሔር ተመለስ፣ ንስሐ ግባና በክርስቶስ ኢየሱስ እመን የሚል ነበረኛል። ሶስተኛ ጳውሎስ evaluate ያደረገው ምንድን ነው ካላችሁኝ ትምህርቱን ነው። ትምህርቱ ሲመዘን በ content ብቻ ግን አይደለም measure ያደረገው፣ በ consistency ነው። Content ኡን ነገረን። ምንድን ነው አለ የትምህርቴ content? ወደ እግዚአብሔር መመለስና ንስሐ በክርስቶስ ኢየሱስ ማመን ነው አለ። የትምህርቴ content እንዲህ ይሄ ብቻም አይደለም፣ ይሄ ትምህርቴ ደግሞ የማያቋርጥ ነበር አለ። አበራንም ሲያገኘው ከበደንም ሲያገኘው ማንን ሀጎስን የሚያገኘው አለሙን ያገኘው ለእያንዳንዱ ሰው ትምህርቴ አንድ ነበር አለ። ሁለት ትምህርት የለኝም አለ። ቤተ ክርስቲያንና ግለሰብ አሁን አገልጋዮች especially ብዙ personality ታዩባቸዋላችሁ። ብዙ personality ማለት የሆነ ቦታ ፖለቲከኛ ናቸው፣ የሆነ ቦታ ፖለቲከኛ ናቸው። ይገርማቸዋል። በቃ ወሬያቸው ኢየሱስ አይደለም። ሲሄድ በቃ ደበና አደርገው ጥፍት ነው የሚልባቸው። ፖለቲካ ነው በቃ የሚያወሩት። የሆነ ቦታ ደግሞ እንትን ናቸው። የሌላ ሃይማኖት ሰው ነው የሚመስሉት። Church ደግሞ የኢየሱስ ክርስቶስ ደጋፊ ነው የሚመስሉት። እንደየሰውና እንደየግለሰቡ የማይለዋወጥ አንድ teaching፣ ማይኩን ስትይዙት ብቻ ሳይሆን ለቡና ስትቀመጡ አንድ teaching። ስለዚህ መቀመጣችን ቢሆን መነሳታችን፣ ትምህርታችን ቢሆን ንግግራችን አለ አወራሁላችሁ፣ አስተማርኳችሁ ይላል። አሁን ትምህርታችንና ወሬያችን እየተጣላ ነው ሰው ክርስትና ግራ የሚገባው አይደለም ይላል። አንዳንዱ ሰውዬ ጴንጤ ነው ግን የሚባል ሰው እያቀጥቿል። ኧረ ጴንጤ ነው ስሉት፣ አይ ወሬው ግን ጴንጤ አይመስልም ይላል። ስብከቱ ግን ጴንጤ ነው። ስብከቱ ጴንጤ ነው። ለዚህ ነው የተጣላ ነገር የምንመለከተው፣ የተፋታ ነገር የምንመለከተው። ስለዚህ ሶስት ነገሮችን ነው ጳውሎስ evaluate አድርጎ የሚነግረን። ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ፣ በመካከላቸው ሊሄድ አለና ጠራቸውና ደቀ መዛሙርቱ ሰብስቦ ከእናንተ መካከል አላቸው እኔን ስለ ኃጢአት የሚወቅሰኝ ሰው ካለ እስቲ ይናገራል። ስለ ኃጢአት ያስተማራቸው አብሯቸው የበላ የጠጣ የገባ የወጣው አለና ከእናንተ መካከል ስለ ኃጢአት የሚወቅሰኝ አለ። እንዳታውቃላችሁ ቀጥሎ ሲናገር እናንተ ብቻ አይደለም የዚህ ዓለም ገዢ ወደ እኔ ይመጣል አለ፣ በእኔ ላይ ግን አንዳች የለውም አለ። አንድ። ስለዚህ የሚቀጥለውን መከራ ሊቀበል ሲል ኢየሱስ ክርስቶስ አንድ ተገኝቶበት እንደማይቀበል ቀድሞ clear አድርጎ ይመጣል አለና በተገኘብኝ አንድ አይደለም ወደ መስቀል የሚወስደኝ አለ፣ በአብ ፈቃድ ነው የሚሄደው አለ። በስህተት አይደለም የሚሄደው አለ። አብን ደስ ለማሰኘት ነው። ስለዚህ አለና ወደ መስቀል ይዞኝ የሚሄደው ብቻ ሳይሆን እስከ መስቀሉ አብሮኝ የሚመጣ አለ አለ። አብ ግን ብቻዬን አይተወኝም። ለምን ሲባል ይሄ የመከራ መንገድ የአብ ደስታ ነው አለ። ይሄንን ግን ሲለካው ቀድሞ ምን አለ? ሰብስቦ ማህበሩን ከእናንተ መካከል ስለ ኃጢአት የሚወቅሰኝ አለ ወይ አለ። ኢየሱስ ከደቀ መዛሙርቱ ጋር አብሮ በልቷል፣ ጠጥቷል፣ ደግሞ አስተምሯል። ትምህርቱና ንግግሩ ሁለት አልነበረም። ለዚህ ነው ጳውሎስ እንደዚህ አለ፣ ወደ እግዚአብሔር መመለስ፣ ንስሐ፣ በክርስቶስ ማመን ይሄ ጨዋታዬም ነው ትምህርቴም ነው አለ። ስለዚህ ዛሬ የምጠይቀው እንደ አገልጋይ ራሴን፣ እንደ አገልጋይ እናንተን ጨዋታችሁና ትምህርታችሁ ይገናኛል ወይ ነው። ኢየሱስ የጸሎት ቦታ የሚጠራ ስም ነው ወይስ የመስሪያ ቤትም የሚጠራ ስም ነው ነው ጥያቄው። ሰዎች የተለያየ መልክ እንዳይኖራቸው ሐዋርያው መጣና ይሄን አላቸው። እየጨረስኩ ነው። ሰብስቦ አይታችሁኛል፣ አውቃችሁኛል አለ። በእነዚህ ሶስት መንገዶች እንዴት በመካከላችሁ እንደተመላለስኩ አለ። ሲዘጋው እንደዚህ አለ መጨረሻ ላይ በዚህ መንገድ ስኖር የሚጠቅማችሁን አንድም ነገር እንኳን አላስቀረሁባችሁም አላቸው። መታደል አይደለም። አላስቀረሁባችሁም አለ። ምንም ይጠቅማችኋል ብዬ ያሰብኩትን ነገር ሁሉ ሰጥቻችኋለሁ አለ። ከሚጠቅማችሁ ባለፈው ተነጋግረናል። አገልግሎት መጥቀም ነው ብለናል። ጳውሎስ ኤፌሶን አገልጋዮችን ሰብስቦ የሚጠቅማችሁ እኔ ጋር ያለ ነገር የለም አላቸው። የሚጠቅማችሁ ሆኖ ያልነገርኳችሁ ነገር የለኝም አለ። ለዚህም ደግሞ ምስክርነት የኖርኩበት ባህሪ፣ የኖርኩበት ዲሲፕሊን፣ የኖርኩበት እውነት ነው አለ። ትምህርቴም፣ ወሬም፣ ዲሲፕሊኔም፣ ስነ ምግባሬም ደሞም ባህሬ በፊታችሁ የሚታወቅ ነበር ብሎ ዘጋው። ትልቅ የአገልግሎት success እንዲህ evaluate አድርጋችሁ እንደዚህ አይነት result ሲያመጣ ነው። Data ው ተሰርቶ ሲጨመቅ ትህትና፣ ፍቅር የነበረበት አይደለም። ቀጥሎስ በመከራ ያልተቋረጠ ትጋት አገልግሎት፣ በትምህርት የማይወቀስ pure truth የነበረው፣ ንጹህ ወንጌል የነበረው ሲሆን መጨረሻ ላይ ለጢሞቴዎስ ያላችሁትን ማለት ትችላላችሁ። ሩጫዬን ጨርሻለሁ ይባላል። ሃይማኖቱን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ ይባላል። እግዚአብሔር አምላክ እንዲረዳን ነፍሳችሁ ጋር ስትገቡ የምናደርገውን ሁሉ የምናደርግበትን ትህትና፣ ለሕዝብ ደግሞ ያለ ፍቅር፣ ደግሞ በየትኛው challenge የማይቋረጥ ትጋት፣ ደግሞ በየትኛውም ሁኔታ ትንሽ ቢሆን፣ ግለሰብ ቢሆን፣ አይሁድ ቢሆን፣ በየትኛውም መንገድ የማይለወጥ እውነት ትምህርትና ንግግር እንዲኖር ነው መጽሐፍ የነገረን። ይሄንን ስታደርጉ ሰው የሚጠቀምበት ነገር ከእናንተ አይጎለው፣ መጥቀም ትችላላችሁ። አንዳንዱ ልንጠቅመው ብለን ነው ቁልቁል የምንወስደው። ለዘር conscious እናደርገዋለን። ጨዋታችን different ስለሆነ ከሱ ጋር በትልቁ ትምህርታችን ወሬ ሆኖ ስለማያገኙ አይጠቀምበት። አንዳንዱ ሰው ሻይም ጋር አግኙት፣ መድረክም ላይ አግኙት፣ ይመጣል፣ ኢየሱስ ይመጣል፣ ሕያው ነው፣ revival ነው ይላል። አንዳንዱ ልክ mic ኡን ሲያስቀምጥ he's different። Consistent truth ነበረኛል። እችን ልበላችሁ፣ ትምህርታችሁና ወሬያችሁ እንዴት ነው? አንድ በ challenge የማይቋረጥ ነው ወይ አገልግሎታችን? ለምናገለግለው ህዝብ ትህትናና ፍቅር አለን ወይ የሚለው ደግሞ ሌላኛው ጥያቄ ነው። ይሄንን አለና ዘጋ። ይሄንን አለ፣ ከሚጠቅምባችሁ አንድም አላስቀረሁባችሁም አለ። በፍጹም አልቀረባችሁም አለ። እኔ ጋ የምትጠቀሙበት ለእናንተ ያልተሰጠ ነገር የለም አለ። እግዚአብሔር በዚህ እንዲረዳን እንጸልይ ትንሽ ደቂቃ። እስቲ ጎንበስ በሉ፣ ማናችሁም አትንቀሳቀሱ። ቴዲ ወደዚህ ትወጣልናል።